እባክሽን ሩታዬ ይህን ቪዲዮ እያየሽ ከሆነ ቶሎ ብለሽ ነይ። በጣም በጣም ናፍቀሽኛል። እኔ የቀረብኩሽ አንቺን በእህትነት ነው። ባለቀ ሌላ ስሜት የለኝም።
ሩታ በጣም እድለኛ ናት። ምክንያቱም የማይወዳት የማያፈቅራት ሰው ጋር ወልዳ ቢሆን ኖሮ ከባድ ነበረ። አም ፍቅርና አብርሽ ደግሞ በአዳዲስ ስራዎች እንድትመጡልን በትህትና እንጠይቃቸው። ፍቅር ትላንትና በተከሰተውና በሆነው ነገር በጣም ደስተኛ እንደሆነች እንግዲህ ተናገረች። እውነት ለመናገር እሷም ስትል ነበረ በቀደም ለታ ስታባርረው ከእሷ ጋር ያለህን ነገር ጨርስ፣ እኔ ብዙዎች እየሰደቡኝ ነው፣ ብዙዎች ፎቶዬን ዘቅዝቀው እየገቡ ነው። ስለዚህ ከእሷ ጋር ያለህን ነገር መጨረስ አለብህ የሚል ጥብቅ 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 መልእክት ሰጥታው ነበረ ከፉፉ ጋር ተያይዘው የወጡት ማለት ነው። ስለዚህ አብርሃምም እንግዲህ የትላንትና ቪዲዮ እንዲሰራ ያደረገው እንደደረሰኝ መረጃ ከሆነ ከፍቅር ጋር ያለው ህይወት መቀጠል ስለሚፈልግ ከሩታ ጋር ያለው ህይወት ደግሞ እዚህ ጋር እንዳበቃ ለፍቅር ሊያሳያት ስለፈለገና ስለፈለገ ብቻ ነው ማለት ነው። ስለዚህ ከፍቅር ጋር ወደፊት አብርሃምና ፍቅር ወደፊት የሚሉ ብዙዎች ብዙዎች comment ስር ማይቻለው ቲክቶክ ላይ ማይቻለው እኔም የተሰማኝ እንደዛ ነው ማለት ነው። ምክንያቱም ትዳር በግድ የለም። ትዳር ማንም አስገድዷችሁ እኔ ስላስገደድኳችሁ ተመልካች ስላስገደዳችሁ audience ስለወደደለት ብቻ ሳይሆን የእሱ ልብ ወዷታል ወይ፣ የእሱ ልብ አፍቅሯታል ወይ፣ እሱ ከልቡ ይወዳታል ወይ፣ ከልቡ ያፈቅራታል ወይ ሩታን። ምክንያቱም የሩታ አመጣጥ አይታችሁ ከሆነ እሷ ትወደዋለች፣ ታፈቅረዋለች። መውደዷ ማፍቀሯ ኃጢአት ነው እያልኩኝ አይደለም። አንድ ወንድ ልጅ እኛ ስለወደድነውና እኛ ስላፈቀርነው በተመልካችና በ audience ሆይ ሆይታ ብቻ ወደ ፍቅር ከገባ ነገ ትዳር ላይ ትልቅ ችግር ያመጣል ማለት ነው። ስለዚህ ከአሁን በኋላ ባሉሽ ቀሪ እድሜሽ በሙሉ ከማያፈቅርሽ ከማይወድሽ ወንድ ጋር ከምትሆኚ አንቺም እንግዲህ ህይወት ይቀጥላል ብለሽ ከዳኒ ጋር አልልሽም። በጣም በሚያሳዝን ሁኔታ ሩታ እጅግ በጣም ያሳዘነች ምኑ ጋር እንደሆነ ታውቃላችሁ? አብርሃም እንደዚህ በሚሆንበት ሰዓት አይዞሽ፣ አለንሽ፣ በርቺ፣ ጎበዝ፣ አንቺ እሱ አይፈልግሽም፣ ይቅርብሽ ምናምን ብለው ሲያበረታቷት ከጎኗ ሲያጨበጭቡላት የነበሩ ሰዎች ሁሉ ዛሬ ግን የቁርጥ ቀን የሉም። የት አለ ዳኒሽ? ዳኒ አለ ዛሬ የቁርጥ ቀን የሉም። ሜሪም ለዛች ደቂቃ ነው የምትኖረው። ስለዚህ እቺ ልጅ ብቻዋ ነው የምትቀረው ማለት ነውና ሩታን ተይ ስንልሽ የነበረው ምንድነው? ይሄ ነው። ነገ በችግርሽ ሰዓት አብረውሽ አይኖሩም። ሁሉም የራሱ ኑሮ ነው የሚኖረው። በተለይ ዳኒና ጽጌ ይዋደዳሉ፣ ዳኒና ጽጌ ይፋቀራሉ ብዬ እኔ ጎሮሮ እስከሚሰነጠቅ ጮኬ ነበር፣ ግን ሩታ አላዳመጠችንም ማለት ነው። ስለዚህ አሁን እቺ ልጅ ብቻዋን ቀረች ማለት ነው። እንዴት አትሉ? ዳኒም ከጽጌ ጋር ሆነ፣ ሜሪም ተብዬዋ ከባሏ ጋር ትሆናለች። አብርሃምም ደግሞ ከፍቅር ጋር ይሆናል። ማን ቀሩ መሀል ላይ? ሩታና ፉፉ ብቻ ቀሩ ማለት ነው። እኔ ፉፉና ሩታ ደግሞ ባልና ሚስት ነን ብለው እንዳይመጡ ነው የፈራሁት ማለት ነው። በእርግጥ አያደርጉትም እንደዛ። እና ምን ልላችሁ ፈልጌ ነው፣ ሰው ሆይ ሆይ ስላለን ብቻ የራሳችንን ሳናዳምጥ የዛ ሰው በዛ ሰው ስንነዳ እንደዚህ አይነት ችግር ይፈጠራል። ግን ደግሞ እንኳንም በቀላሉ አደረገልሽ ሩታዬ። ወልደሽ ቢሆንስ ወልደሽ ቢሆን ምን ታረጊዋለሽ? ከአብርሽ አንድ ልጅ ኖሮሽ እንደዚህ አይነት ነገር ቢፈጠር አንቺም ተጎጂ ነሽ፣ ልጅሽም ተጎጂ ነው ማለት ነው። ስለዚህ አብርሽ ለአንቺ ምንም አይነት ስሜት እንደሌለው ነው እኔ የተረዳሁት። ስሜቱ ለማን ነው? ለፍቅርና ለፍቅር ብቻ ነው። ምክንያቱም ፍቅር ያለችው ነገር ነው ሄዶ ያደረገው። ፍቅር ከሩታ ጋር ያለህን ነገር ጨርስ፣ እኔ እየተሰደብኩኝ ነው አለች። እውነቷን ነው። ፉፉም ደግሞ በእርግጠኝነት አሁን ደስተኛ ይሆናል ብዬ አስባለሁ። ምክንያቱም የጀመረው ህይወት አለ ከሩታ ጋር። ስለዚህ የሰውዬ ከሩታ ጋር ሳይጨርስ አንቺ ጋር የመጣው መጠቀሚያ ሊያደርግሽና አንቺን ሊጎዳሽ ነው ብሎ ሲጮህ ነበረ። እንግዲህ አሁን በተመልካች ፊትም በሩታ ላይም በሁሉም ነፃ ወጥቷል ማለት ነው። አብርሃም ግን በጣም የገረመኝ ሩታ እንዲህ ተሰብራ፣ ሩታ እንዲህ አንገቷ ደፍታ፣ እሱ ከፍቅር ጋር ፍቅር ፍቅር ሲጫወት ምንም አይነት ስሜት እንዴት አልተሰማውም አልኩኝ። Okay አያፈቅራትም አይወዳትም ቢሆንስ የሆኑ መልካም ጊዜዎች አላሳለፉም? በጣም ደስ የሚል የፍቅር ጊዜያቶች አላሳለፉም? እነዛ እንኳ ቢያንስ አንድ አመት አያስቆዩም። አብረው የሆኑ አይደለም ግን ከተለያያችሁ በኋላ ወዲያው ወደ ሌላ ሴት መሄድ ከባድ ነው። ሆኖም እንግዲህ ሩታዬ እግዚአብሔር ያበርታሽ፣ ያንቺ ያለውን ፈጣሪ ይስጥሽ። አብርሽና ፍቅር ግፉበት፣ ወደፊት ሂዱበት። እኛም ከጎናችሁ እንሆናለን፣ እናጨበጭባለን ማለት ነው። ፉፉዬም ደግሞ ላንተ ያላትን የትም አትቀርምና በባለፈው ለታ የመጣሃት ያቺ ሞንደል ሞንደል ያለችዋ ሂጃብ የለበሰችዋ በጣም የምታምረዋ chick ጠበስ ብታደርግ እንደኔ ነው።
ምርጫው አንተ ነው። እንደኔ ደግሞ አንተም እንደ ሩታ በተመልካች ግፊት ገብተህበት ደግሞ ነገ እንዳትሰቃይ ይፈራለሁ። ስለዚህ እውነት ለመናገር በጣም አሳዝነውኛል። የምር እኔ ለምን እንደሆነ አላቅም፣ የሆነ ስሜት ተሰምቶኛል። ግን ደግሞ እድለኛ ናት ሩታ፣ በጣም እድለኛ ናት። ምክንያቱም የማይወዳት የማያፈቅራት ሰው ጋር ወልዳ ቢሆን ኖሮ ከባድ ነበረ። አሁንም ስሜት የለውም አትጎዳም እያልኩኝ አይደለም፣ ግን ራሷን የምታበረታ ራሷን የምታጠነክር ሴት ስለሆነች ምንም ነገር አይደርስባትም ብዬ ተስፋ አደርጋለሁ። ስለዚህ የተወሰነ ብትጎዳ ነው፣ እሷም ሌላ ህይወት ትቀጥላለች። ግን በጣም ያስጠላኝ part ደግሞ ትላንትና አንድ ቤት ውስጥ አብራችሁ ኑሩ እናንተ ሰዎች ይሄ ነገር አላለቀም እንዴ ያልኩትም ለዛ ነው። ምክንያቱም እንዴት ነው ከአንድ ከድሮ ባልሽ ጋር አንድ ቤት ውስጥ እየኖርሽ ምንም አይነት እንትን ማይኖረው? እናንተ ውሻና ስጋ አንድ ቤት ያድራሉ ያለች አንዷ comment ላይ እውነቷ እኮ ነው። ምክንያቱም ስጋ አስቀምጣችሁ ውሻውን ጠብቅልኝ ብላችሁ ቤት ብትቆልፉበት ይጠብቅላችኋል ወይስ ስጋውን አድርጎ በልቶ ይጠብቃችኋል? እና ለማንኛውም እኔ እውነት ለመናገር ምንም አልተዋጠልኝም። የሜሪ አካሄድም በጣም ፈርቼዋለሁ። ምክንያቱም ይህ ሁሉ ነገር እንዲደርስባት ስታደርግ የነበረችው እሷ ስለነበረች ዛሬ ላይ ድንገት ተነስታ እንዲተቅለስልሳ እስከ ማስታረቅ ከዛ በቃኝ እስከ ማለት ምናምን ከበስተጀርባው ግን ሌላ ምዕራፍ ያለው ይመስለኛል ማለት ነው ውዶችዬ። እንግዲህ እግዚአብሔር አምላክ ልቦናውን ይስጣቸው። እናም ፍቅርና አብርሽ ደግሞ በአዳዲስ ስራዎች እንድትመጡልን በትህትና እንጠይቃቸዋለን። ምክንያቱም ከሩታ ጋር የምታሳየን የነበረው ፍቅር፣ እንክብካቤ ምናምን ምናምን ጊዜያዊም ቢሆን ያው ከልብህም ባይሆን ከልብህ ከፍቅር ጋር ደግሞ ስታደርገው እኛ ተመልካቾች ስለምንፈልግ አብርሃም ከፍቅር ጋር እንደዚህ ፏፍጭ ብልጭ ብላችሁ እንድትመጡልን በትህትና እንጠይቃለን። እናም ደግሞ በስተመጨረሻ ማስተላለፍ የምፈልገው ነገር ቢኖር አብርሃምና ሩታ አንድ ቤት ከኖሩ አብርሃም ፍቅርን ሲያመጣ እሷም ዳኒ ስታመጣ ወይ ሌላ ሰው ስታመጣ ግጭት ፍጭት ይኖራል። እነዛ ነገሮችም ይፖሰትልናል ብዬ ተስፋ አደርጋለሁ። ምክንያቱም የሄደው ወደዛ ስለሆነ የተሸጋገረው ወደዛ ስለሆነ ማለት ነውና እኛም እንግዲህ በምትለቁት ቪዲዮ እንዲሁ ሀሳብና አስተያየት እየሰጠን እየተሰደብን እየተሞገስን መቀጠላችን አይቀርምና ግን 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 አደራችሁ ባለትዳር የሆናችሁ ሰዎች በትዳራችሁ መካከል እናታችሁ እንድትገባ ፍቃድ እንዳሰጡ፣ ምክንያቱም ትዳራችሁ አደጋ ላይ ስለሚወድቅባችሁ ማለት ነው። እና በትዳራችሁ ላይ መወሰን የለባችሁ እናንተና እናንተ ብቻ ናችሁ ማለት ነው። ማንም ሆይ ሆይ ስላላችሁ አይደለም። ትላንትና ራሱ አሁን ትፈልጊዋለሽ አትፈልጊውም፣ ትፈልጋታለህ አትፈልጋትም፣ ከዛስ በስተመጨረሻ አንድ ነገር ቃል እንድትገቡልኝ እፈልጋለሁ። አሁንም እሷ የምትፈልገውን ሜሪ የምትፈልገውን ነገር እንጂ እነሱ የሚፈልጉት ነገር አይደለም ያደረጉት። አንድ ቤት ውስጥ አብራችሁ ኑሩ ስትላቸው እሺ ብለው ተቀበሉ። ይሄ ማግፊት ነው የሜሪ ሜሪ ምን ለማድረግ አስባ ነው እንደዛ ያለችው ብለው እንኳ ቆም ብለው አላሰቡም። ሩታም ብትሆን በሜሪ ምክንያት እንደዚህ እንደሆንሽ ታውቂያለሽ። አንድ ቤት ኑሪ ስትልሽ የፈለገው ነገር ቢሆን እሺ ብለሽ ቃል መግባት ነበረብሽ። አብርሽስ ቃል መግባት ነበረብህ ወይስ ብጥብጡን፣ ፍጭቱን፣ ግጭቱን ትፈልጉታላችሁ? አላቅም። ብቻ እንግዲህ ሩታ ክስ ጀምራለች። አንድ ቤት ውስጥ ሆና ስትከሰው አብርሃም ዝም የሚል ይመስላችኋል? እኔ ነገሮች ግራ እየገቡኝ ነው። ለማንኛውም ይመቻችሁ። ሌላ ቪዲዮ በሚለቀቅ ሰዓት ደግሞ እንደዚህ ሀሳብ አስተያየታችንን እንዲሁም ቅድሚያ ግምታችንን እናስቀምጥላችኋለን። Like፣ share፣ subscribe እያደረጋችሁ አበረታቱን። Bye bye።